ኢትዮ ማዕድ።
ከእባብ ጋር ተስማምተው ስለቆዩት ሰው እስቲ ያጫውተን።
አዎ ፈሌ፣ እንግዲህ ቦታው ወደ ቦረና አካባቢ ነው። ዜናው እንግዲህ ከቢቢሲ የተገኘ ዜና ሲሆን ወደ ቦረና አካባቢ ነው። አንድ ቤተሰብ በግቢያቸው ውስጥ 18 ዓመት ተከባብረው የኖሩ እባብ እንዳለ ከቢቢሲ ጋር በሰጡት ቃለ ምልልስ ላይ ቢቢሲ ላይ የተነበበ ነገር ነው። እና እንግዲህ እስቲ 18 ዓመት ሙሉ እባብ ግቢ ውስጥ በሰላም እየተከባበርክ መኖር ማለት ከሰዎች ጋርም ከብዶናል ማለት።
አዎ፣ ከገደል ነው ሌላ አደጋ ሊያደርስብን ይችላል፣ በቀለኛ ነው እባቡ በሚል ነው የተዉት። ግን እባቡም ለዚህን ያህል ዓመት አብሯቸው ሲኖሩ አደገኛ እባብ ነው፣ ግን ሰዎቹ ላይ ምንም ችግር የፈጠረው የለም ነው የሚለው ዜናው።
አዎ፣ ሰዎች ላይ ብዙም ምንድን ነው የፈጸመው ችግር የለም። ቡቲ ይባላል። መርዛማ እባብ ነው። ከነደፈ ሊገል ይችላል። አይደለም ነድፎ ትንፋሹ ራሱ አካልን የማሳበጥ ነገር አለው ይባላል እባቡ። እንግዲህ እነዚህ ሰዎች 18 ዓመት ሙሉ ግቢያቸው ውስጥ ተከባብረን ኖረናል። ከዚህ በፊት ህጻናት ትንሽዬ ይሄ ቡቲ የሚሉትን እባብ ገለውት ከብት ነድፎብናል።
እንግዲህ ከእባብ ጋር የተስማማን ሰዎች ደግሞ እርስ በርሳችን በፖለቲካውም በምኑም መስማማት እያቃተን ነውና ፖለቲከኞቻችንን በሰከነ ልቦና እንዲስማሙልን፣ ሀገር ሰላም እንድትሆንልን፣ በዓሉ መጪው የመስቀል በዓል ነው። መስቀል በዓልንም በሰላም የወጡ ወንድሞቻችን ወደ ክልል ወደ ቤተሰብ ሄዱ በሰላም እንዲመለሱ። አናንያ የምትለው ነገር አለ?
አዎ፣ እንግዲህ አሁን ካነሳችሁት በእባቡ ጉዳይ ላይ 18 ዓመት አይደለም፣ እኔ 18 ደቂቃ ራሱ ይከብዳል ከእባብ ጋር ለመቆየት፣ በተለይ እንደዚህ አይነት መርዛማ ከሆነ እባብ ጋር በጣም ይከብዳል።
ብዙ ሰው የሚፈራው እንስሳም ደግሞ በተለይ እባብ ነው።
ከኔ ይጀምራል።
ዜናውን ሳነብ ራሱ እግሬን ወደ ላይ ከፍ አድርጌ ነው ከወንበር ላይ፣ ያስፈራል ስለሱ ማውራት ራሱ።
ረፈ በዓሉ የሰላም የጤና የሆነልን። ኢትዮ ማዕድም ሳምንት በመስቀል በዓል በኋላ የምንገናኝ ይሆናል። አድማጮቻችን ሽልማቶቻችሁ መጽሐፍ የወሰዳችሁ ሞባይል ያው በቀጥታ እያደረስን ነው። Screenshot እያደረግን እንደውም ቁጥራቸው እንዳይታይ ነው እንጂ የተወሰነውን ፈቃደኛ የሆኑትን ቴሌግራም ላይ እየለጠፍን ነው። ሞባይል ካርዶቻቸውን ይውሰዱ። የአሁኑን የምናደርሳቸው እሮብ ነው። የሚቀጥለው የዛሬ አሸናፊዎችም ቁጥራቸው የተገለጸ የሚቀጥለው እሮብ እኛ አንድ ላይ ስለምንገናኝ እዛ ላይ የምናደርሳቸው ይሆናል። እዛ ቢሮአችንም ከመጡ ቦሌ ጤና ጣቢያው ፊት ለፊት ሶስተኛ ፎቅ ላይ ያለ ህንጻ አለው፣ ህንጻ ሶስተኛ ፎቅ ላይ ነን። እዛ የሚመጡ ከሆነ የሚደውሉልን ከሆነ ውሃውንም መጽሐፉንም ሞባይል ካርዳቸውንም ይዘው ለመሄድ ይችላሉ። እስከ ሳምንት ቸር ሰንብት።
ኢትዮ ማዕድ ፈለቀ ደምሴ የኮሚኒኬሽንና የፕሬስ ስራዎች ከተወዳጁ ብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር በየሳምንቱ ሐሙስ ከ12 ሰዓት ተኩል እስከ ምሽት 2 ሰዓት የሚቀርብ አዝናኝና ቁም ነገር ሰጪ ፕሮግራም ነው። በኢትዮ ማዕድ ፕሮግራም ልዩ ልዩ ጉዳዮች ይዳሰሳሉ። ያድምጡ፣ ይሳተፉ፣ ይሸለሙ። ኢትዮ ማዕድ።